ከተባለ አንድ የሚያደርጋቸው ከማርያም መወለዱ፣ ነብይ መሆኑ፣ የሰበከው አንድ አምላክ መሆኑ፣ እነዚህን point ኦች አንድ ያደርጓቸዋል። እምነቱ እነዚህ አሁን የጠቀስኩልህ አንድ ያደርጓቸው። ኢየሱስ ምንድን ነው ያለው? በመጽሐፍ ቅዱስ ላይ ምንድን ነው ያለው? እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ነው፣ ፊተኛው ትእዛዝ ብሎ ገለጸው። አየህ አይደለ? ስለዚህ ፊተኛው ትእዛዝ ምንድን ነው? አንድ አምላክ አምልክ ነው። ቁርአን ላይ ምንድን ነው የሚለው?
ቁርአኑ ላይ ኢየሱስ ወይንም ኢሳ አሁን የ origin መጽሐፍ
አንዴ አንዴ፣ ቁርአን ደግሞ እንደዚህ ይላል፣ إن الله ربي وربكم فاعبدوه። ኢየሱስም አለ፣ ኢየሱስ ምን አለ? إن الله፣ አላህ እኮ ጌታዬና ጌታችሁ። አየህ አይደለ? ስለዚህ አንድ የሚያደርጋቸው point ኦች እነዚህ ናቸው። የሚያለያያቸው ደግሞ መሰለ ቁርአን ላይ ያለው ኢየሱስ ንጹህ ኢየሱስ ነው። መጽሐፍ ቅዱስ ላይ ያለው ኢየሱስ ግን እናቱን የማያከብር። ቁርአን ላይ ምንድን ነው የሚለው ከተባለ እናቴን ታዛዥ አድርጎኛል አለ። وبرا بوالدتي አለ። እናቴን ታዛዥ አድርጎኛል። ይሄ ቁርአን ላይ ያለው። መጽሐፍ ቅዱስ ላይ ያለው እናቱን አያከብርም፣ ወይን ጠጅ ይጠጣል፣ አስካሪ ነገር ይጠጣል።
ወደዛ አይነት
አንዴ ቆይ አንዴ፣ እችን ነገር ትቀጥላላችሁ። እሺ አንዴ እባክህ mute አድርጎ። እሺ ሶስተኛ ደግሞ ወይን ጠጅ ይጠጣል፣ ሰዎችን ይሳደባል፣ በትክክል አያስተምርም፣ ይዋሻል፣ የእግዚአብሔር ቃል ይጨምራል። ይሄ ማን ነው? መጽሐፍ ቅዱስ ውስጥ ያለው ኢየሱስ ነው። ይሄ ከፈለክ አውጣልሃለሁ፣ ሁሉም አውጣልሃለሁ። ይጠጣል፣ ወይን ጠጅ ይጠጣል ኢየሱስ፣ እናቱን ያንቋሻል፣ መጽሐፍ ላይ ይጨምራል፣ ሰዎችን ይሳደባል፣ በትክክል አያስተምርም። ይሄ መጽሐፍ ቅዱስ ላይ ያለው። ቁርአን ላይ ደግሞ ያለው ምንድነው ከተባለ እናቱን ታዛዥ፣ ጥሩ ስብዕና ያለው፣ ኃጢአት ሰርቶ የማያውቅ። ይሄ ቁርአን ላይ ያለው። ከፈለክ አወጣልሃለሁኝ። አሁን ቀጥሎ ሳላህ አለ።
እሺ አሁን
አንዴ አለ ሳላ ቀጥሉ በቃ።
ለምን ከአንተ ጋር እኮ ነው አሁን ማወራው።
ውይይት አይደለም። ሰው ሬርቲ ምን መሰለህ፣ ጥያቄ መጠየቅ የሚፈልጉ በጣም ብዙ ሰዎች አሉ።
አንዱ እሺ፣ ቀጥል። ይህንን ጠየቅኩ። ሁለተኛ ጥያቄ
ጥያቄህን ጠይቅና ቆይ እንግዲህ እንደምታውቀው እያየኸው እንደሆነ ብዙ ሰዎች ጥያቄ አላቸው እና መድረኩን እንዳትይዝ ጥያቄህን ጠይቅና ከዛ ጥያቄውን መልሼልህ ተከባብረን እንግዲህ ትወጣለህ። ከዛ ይሻል ቦታውን ለሰው ትለቃለህ። ሰፋ ያለ ውይይት ከፈለክ ግን ነገ 3 ሰዓት ብትመጣ እድሉን ልንሰጥ እንችላለን። አሁን የጥያቄና መልስ ሰዓት እንጂ የውይይት አይደለም። ውይይት ከፈለክ ግን እድሉን እንዳትይዝ የሌለ ሰው ነገ 3 ሰዓት ላይ በዚህ ቤት እንገናኝ።
ጥሩ። አንድ ይሄ ነው ጥያቄ። ሁለተኛ ደግሞ ቁርአን ላይ ያለኝ ጥያቄ 65:4 ላይ ያለውን እንድታብራራልኝ።
Okay እሺ።
65:4 ላይ ያለውን መጀመሪያ አብራራልኝ። ቁርአን ላይ ስለሆነ ሙስሊሞች ጥያቄ፣ ክርስቲያኖች ጥያቄ ያላችሁ ስላልከኝ ይህንን ነው።
ችግር የለውም።
እሱን አሁን ከፍተህ ቁርአኑን ማለት ነው።
ችግር የለውም። አዘጋጅለት ሱረቱ ጠላቅ ስለ ኢዳ የሚናገረው። Okay ከመጀመሪያው ልጀምርና እንግዲህ ኢየሱስ የዛሬ 2000 ዓመት የሹዓ ተብሎ ይጠራል። ነገር ግን ስም እንግዲህ ዒሳም ኢየሱዓም ኢየሱስም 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 ተብሎ ሊጠራ ይችላል። ነገር ግን primary እሱ በነበረበት በእናት ቋንቋው ሲጠራ ነበረ ነው። ነገር ግን እንደየቋንቋው የሰው ልጅ ይጠራዋል። ኦሮምኛ ኢየሱስ ይለዋል፣ አማርኛ ኢየሱስ ይለዋል፣ እንግሊዝኛ Jesus ይለዋል። አረብኛዎቹ በሁለት ይካፈሉና አንደኞቹ ኢሳ፣ ሌላኞቹ የሱ ይሉታል። በስም ደረጃ በዚህ ሊገለጽ ይችላል። የእንግሊዝኛ መናወራ ከሆነ
ስለዚህ የሹዋ የሚባል የሚለውን ትርጉም ማለት የሹዋ የሚለውን ስም ትቀበላለህ?
Historically ይቀበላለሁ።
Okay፣ እንደዛ ከሆነ ስል ከተቀበልከው የሹዋ ማለት ምን ማለት ነው?
According to እንግዲህ አምላክ
According to ቁርአን ነው የምመልስልኝ።
According to ቁርአን ከሆነ ለስሙ የሚቀመጠው ትርጓሜ ምንድን ነው? አምላክ ያድናል የሚል እንደሆነ።
አምላክ ያድናል፣ የሹዋ ያድናል።
የሹዋ ያድናል አይደለም፣ አምላክ ያድናል ነው።
የሹዋ ማለት ማን ነው? ኢሳ ነው አይደል? በእናንተ
ሳይሆን አሁን አምላክ ያድናልና ኢየሱስ ያድናል አንድ አይደለም። ምክንያቱም እኛ ኢየሱስ አምላክ ነው ብለን
እኮ የሹዋ ያድናል አይደል? የሹዋ ያድናል።
አይ አይደለም፣ የሹዋ ያድናል አይደለም
እ?
ገና የሹዋ healing ሳይሆን God healing፣ እግዚአብሔር ወይ ደግሞ አላህ ያድናል። ኢየሱስ ሊያድን አይችልም።
እኮ ጥንት እኔ የጠየቅኩ ቁርአኑ ያው አሁን ይኸውልህ brother፣
በእኛ ትምህርት አይደለም የምጠይቀኝ። በዚህ በነገራችን ላይ ወጥ የሆነ የስሙ ትርጓሜ ቁርአኑ ላይ አታገኝም።
ቁርአኑ ላይ ለዛ ነው መጽሐፍ ቅዱሱ ላይ ጥንተ ትርጉሙ የሹዋ ነው ብለኛል።
አንዴ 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 ቁርአን ላይ የስሙን ትርጓሜ፣ ቆይ፣ ቁርአን ላይ የስሙን ትርጓሜ አታገኝም።
የሹዋ ካልከኝ ቁርአኑ ላይ ያለው የሹዋ ነው ወይ ነው?
እንዲህ የሚል ትርጓሜ እንኳን ቁርአን ላይ ኖሮ አይደለም። Specifically ቁርአን የስም ትርጓሜዎችን ያስቀምጥ። ሙሐመድ የሚል ስም ታገኛለህ ቁርአን ላይ፣ ምስጉን የሚል ግን አታገኝም። ቁርአን አይደለም እንዲህ ያለ ትርጓሜ የሚሰጠው።
ስለዚህ በቃ ስለዚህ የቁርአኑ የሹዋ እና የመጽሐፍ ቅዱስ የሹዋ ይለያያል ማለት ነው።
በባህሪ ደረጃ ኢምራንም እንደነገረ አንድ አይደለም። እሺ፣ በክብር ደረጃ አንድ አይደለም።
ስለዚህ ስለዚህ መጽሐፍ ቅዱስ ላይ ያለው የሹዋ እና ቁርአን ላይ ያለው ኢሳ አንድ አይደለም። ስለዚህ የእናንተ መጽሐፍ ቅዱስ ለእኛ reference ሊሆን አይችልም ማለት ነው።
በባህሪ ደረጃ ነው።
Thank you።
በባህሪ ደረጃ አንድ ቆይ፣ በባህሪ ደረጃ በጣም ልዩነት አላቸው እያልኩ እኮ ነው እንዴ!
መልሰህልኛል።
በጣም ይለያያሉ። እሱን በሰፊው ወይ ልናወራበት እንችላለን። አሁን ግን ምንድን ነው የሹዋ የሚለው ትርጓሜ ቁርአን ላይ የስሙ ትርጓሜ የለም። ነገር ግን አንዳንድ scholar ኦች ሲያስቀምጡ God healing እንደሚሉ፣ አምላክ ይፈውሳል ወይ ደግሞ
የማን scholar ኦች?
አንዳንድ scholar ኦች እንግዲህ scholartic የሆኑ በሆኑ ስራዎች ላይ ይቀመጣሉ። Obviously ሌላ ጊዜ ልሰጥ እችላለሁ። አሁን እጄ ላይ ላይ የለም።
Islamic scholar ኦች አሉ፣ የሙስሊም scholar ኦች አሉ፣ ክርስቲያን
ሌላ የሚል ነው። ሁለተኛ ደግሞ መድኃኒት የሚል ነው። በሁለቱም ይቀመጣል ነው scholar ኦች የሚያስቀምጡት ይህንን ነው የሚስማሙበት ሙስሊም
ትቀበላለህ? ይህንን ትርጉም፣ የእነኝን scholar ኦች ትርጉም ትቀበላለህ?
አምላክ ያድናል የሚለውን እቀበላለሁ በደንብ።
አምላክ ያድናል የሚለውን ትቀበላለህ ማለት ነው።
ምክንያቱም ያድነው አላህ ሱብሓነሁ ወተዓላ ስለሆነ ኢየሱስን የሚያድነው።
ስለዚህ ኢሳ ማለት የሚያድን አምላክ ነው ማለት ነው።
ኧረ ተው አንተ ልጅ ቃላት አታጣም። አምላክ የምንለው አላህን ነው የሚያድነው አንተንም እኔንም እናቱንም ጭምር የሚያድነው።
የሹዋ ማለት አምላክ ያድናል ነው አልከኝ አይደል?
ፈጣሪ ሆይ፣ ፈጣሪ ሆይ፣ እኛ አምላክ የምንለው የሱዓን ነው ወይስ ደግሞ አላህን ነው? ሬድቲም።
አንተ ነው ያልከኝ እንግዲህ።
ቆይ፣ እኛ አምላክ የምንለው ኢየሱስን ወይስ አላህን?
እናንተ አላህን ነው እንጂ ኢየሱስን አምላክ ነው አትሉም።
ስለዚህ አምላክ ያድናል የምንል ከሆነ፣ ቆይ፣ አምላክ ያድናል የምንል ከሆነ
ኢሳ ተብሎ በተጻፈው ቁርአኑ ላይ የሹዋ ተብሎ መጻፍ አለበት።
ኧረ ፈጣሪ ለምሳሌ እስራኤል እስራኤል እንላለን።
እስማኤል የሚለውን ንገረው። እስማኤል የሚለው አምላክ ይሰማል ማለት ነው።
ቆይ፣ እስራኤል ማለት አሁን ለምሳሌ እስማኤልም አምላክ ይሰማል ማለት ነው። እስራኤል ማነው ታውቃለህ? እስማኤል ማለት እስማኤል ማለት አምላክ ይሰማል ነው።
ይሰማል። አዎ።
ኦ የአብርሃም ልጅ ቆይ፣ የአብርሃም ልጅ አምላክ ነው።
በምንድን ነው አምላክ ይሰማል ማለት? እኔ አሁን ማስረጃውን አሁን እኔ እኮ ቁርአናዊ መልስ እንድትሰጠኝ ነው።
እስማኤል ማለት አምላክ ይሰማል። ቆይ፣ እስማኤል ማለት አምላክ ይሰማል ነው። So የአብርሃም ልጅ የሆነው አምላክ ይሰማል ተብሎ ስለተነገረ እስማኤል አምላክ ነው።
በምንድን ነው ይሄ አሁን to tell the truth እስማኤል ማለት አምላክ ይሰማል ነው የሚለው ምንም ትርጉም አላውቀውም።
አይስማ ምንድን ነው?
ይቅርታ አድርግልኝና እኔ ማለት ይህንን ትርጉም ደግሞ ማስረጃ ስጠኝ።
አረባዊ የሆነ name ነው። በነገራችን ላይ ብዙ ስሞች አሉ። ዘከርያን ዘከርያን ለምሳሌ ቆይ፣ ዘከርያን ብንወስድ
ከየት ላገኘው? የእስማኤልን ትርጉም ከየት ላገኘው?
አዎ፣ ቆይ ቆይ፣ አሁን ለምሳሌ አንድ scholartic የሆነ ትርጓሜ ነው።
Biblical ትርጉም ነው ወይንስ ቁርአናዊ ትርጉም ነው?
በነገራችን ላይ even በእስልምና ያለ ነው፣ ተፍሲሮች ላይ ታገኘዋለህ። ዘከርያንን ብትወስድ ሌሎችንም ስሞች ብትወስድ አምላክ እንዲህ ያደርጋል፣ አምላክ ኃይል ነው፣ አምላክ እንዲህ እንዲህ የሚል ስሞች አሉ። በኤል የሚያልቁ፣ በያህ የሚያልቁ ኤልያስን፣ ዘከርያን እነዚህን ስሞች ብትወስድ ከአምላክ ጋር የሚገናኙ ናቸው። ወይ አምላክ ይሰማለው፣ ወይ አምላክ ኃይሌ ነው፣ ወይ አምላክ ረዳቴ ነው የሚል ትርጓሜ ታገኛለህ።
ኤል ኤል ያለባቸው።
ኤል ያለባቸው። ስለዚህ አሁን ስማቸው አምላክ ረዳት ነው ተብሎ አንድ ነቢይ ስለሚጠራ ያ ሰውዬ አምላክ ነው ወይ ነው?
እሺ በቃ ጥሩ። አሁን understand አደረኩኝ። እስማኤል ካልከኝ ኤል አምላክ ነው። ስለዚህ አምላክ ይሰማል። እውነት ነው፣ አምላክ ይሰማል። አለቀ።
ሰውየው አምላክ ነው ወይ ነው ጥያቄው።
እ?
ሰውየው እንደዛ ተብሎ የሚጠራው ሰውዬ አምላክ ነው?
አምላክ ይሰማል እኮ ነው እንጂ እስማኤል ይሰማል አለ። አምላክ ይሰማል።
ስለዚህ አምላክ ያድናል የሚል ስም ቢሰጠው ለኢየሱስ ኢየሱስ አምላክ ነው ማለት ነው። ፈጣሪ ሆይ፣ እንደዛ ነው የምትረዳው?
አይደለም። አሁንም እያልኩ ያለሁት
እሺ።
የሹዋ የሚለው meaning ምንድን ነው ስትለኝ to
Scholartic ሁለት ትርጓሜ አሉ ብያለሁ።
rescue ወይም To deliver ነው አልከኝ አይደለም? ያድናል ማለት ነው አልከኝ አይደለም?
Scholartic ሁለት ትርጓሜዎች አሉት። የመጀመሪያው መድኃኒት የሚል፣ ሁለተኛ God healing የሚል። Even ላሳይህ ሁላ እኮ እችላለሁ። God healing እያሉ ያስቀምጣል። እግዚአብሔር ያድናል፣ አምላክ ያድናል እያሉ ያስቀምጣሉ። ስለዚህ አምላክ እንዲህ ያደርጋል የሚል ስም ስለተሸከም አምላክ ልትሆን አትችልም።
ጥያቄ ምን ነበር? ሳላ ቆይ እኔ በደንብ እንትን እያልከኝ ስለሆነ ጥያቄ ምንድን ነው የተረዳው አልመሰለኝም። ጥያቄ
ምክንያቱም እኔ የስሙን ትርጓሜ ስነግርህ የሹዋ ምንድን ነው አልከኝ። Historically ትቀበለዋለህ ወይ አልከኝ። ያው historically ይቀበለዋለሁ። አንደኛው መድኃኒት የሚል
ቁርአናዊ ትርጉም አለው ወይ?
ቁርአን ላይ የስም ትርጓሜ አይቀመጥም። ሬድ ቲም የሚባል ስም
No፣ ለምሳሌ ቁርአን ላይ የስም ትርጉም ላይቀመጥ ይችላል። ግን ለምሳሌ
Got Question፣ እንደውም ያልኩህን ላሳይ። ቆይ፣ gotquestion.com ታውቀዋለህ?
እ?
gotquestion.com website ላይ ያህዌ ያድናል ተብሎ ለስሙ ተቀምጧል። ኢየሱስ የሹዓ ማለት ያህዌ ያድናል ተብሎ ተቀምጧል አይደለ? ታውቀዋለህ ወይስ ከፍቼ ላሳይ?
ምን የሚለው እሺ፣ ክፈቱ፣ ከፍቶ ይሻላል፣ ደስ ይላል።
ለምሳሌ the name Jesus announced to Joseph and Mary through።
ማስታወሻ ይላል።
በነገራችን ላይ ኢየሱስ even for the sake of argument በጣም ባጠበልህ ነጥቡን እንኳን ኢየሱስ ተብሎ የሚጠሩ በጣም ብዙ ሰዎች አሉ። ታውቃለህ? ኢየሱስ በነበረበት ጊዜ፣ እሱ ኢየሱስ በነበረበት ጊዜ አታውቅም?
አይ
እሱ ኢየሱስ በነበረበት ጊዜ ሰዎች ኢየሱስ ይባላሉ እኮ።
ሊባሉ ይችላሉ። ግን እነኛ ሰው አሁን እኮ ይኸውልህ እኔ እየጠየቅኩ ያለሁት ለምሳሌ ኢየሱስ አምላክ ያድናለው ካልከኝ ራሱ ኢየሱስ ያድናል ማለት ነው።
አምላክ ያደርጋቸዋል ታዲያ? ኧረ ተው፣ አምላክ ይሰማል የሚለውን
ገብቶሃል? በክርስትና ማለት ነው። ይሄ ደግሞ ተረጋግጧል በተለያየ verse still ነው። አሁንም አረጋግጠናል።
አሁን ተው፣ ቆይ፣ እንደዛ ሳይሆን እስማኤል ማለት አምላክ ይሰማል ተብሎ ኧረ ቆይ፣ እስማኤል ማለት አምላክ ይሰማል ነው።
Still ነው። እኔ ደግሞ አሁንም አረጋግጣለሁ በዚህ ስም ማለት ነው።
ስለዚህ እስማኤል አምላክ ሊሆን አይችልም። እሺ፣ አንደኛው እሱ ነው። ሁለተኛ ደግሞ ኢየሱስ
ኢየሱስ ማለትም ማለት ነው። ቆይ።
ፈጣሪ ሆይ፣ ወደ ኋላ እየተመለስክ እኮ ነው አንተ ልጅ።
No No፣ ጆሹዋ ማለት ንገረን። No፣ አንሄድማ።
ጆሹዋ እንግዲህ historically የነበረው አንድ እሱ ነው።
አምላክ ያድናል ማለት ነው አይደል?
ሁለተኛ ደግሞ መድኃኒት ነው። አምላክ ያድናል የሚል ስም ስላየ ስላለ
Delivery ነው፣ ያድናል። ስለዚህ ራሱ ኢየሱስ የተባለው አካል ያድናል ራሱ። ይሄ እውነት ነው አይደል?
አምላክ ያድናል ነው እየተባልክ ያለኸው። ኢየሱስ ደግሞ አምላክ አይደለም።
መሀል ላይ ልግባ።
Okay።
አንዴ ሰዓት ለማሳጠር ያክል አሁን ሪዲቲም ምሳሌ እስማኤል ማለት አምላክ ይሰማል ማለት ነው። እስማኤል አምላክ ይሰማል ተባለ። ስለዚህ እስማኤል የአምላክ መስሚያ ነው ማለት ነው አይደለም። በተአምር።
አምላክ ይሰማል የተባለው second person ነው።
አሁን አንተ ምንድን ነው ያልከው? አንዴ ወይ አንዴ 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 አንዴ፣ ኢየሱስ ማለት አምላክ ያድናል ከሆነ ኢየሱስ አዳኝ የሚል ነገር ነው ያነሳው። እንደዛ ከሆነ በኢየሱስ ጊዜ የነበሩ ስማቸው ኢየሱስ የሆኑ ሰዎች አሉ። እነዛ ሰዎች ያድናሉ ማለት ነው። ሬዲቲም
እኔ አላውቅም ማለት እኔ አላውቅም መኖራቸው።
ስማቸው ስማቸው
አሳየው።
በቃ ልስታ ካላወቅ ልስጥህ። ከወንጌል ስትካለ ወንጌል ላይ ያለው ጣልክ ተመልከታ።
አምላክ ይሆናል ወይ ነው።
ከፍቼለታለሁ።
ከፍቷል ከፍቷል። ተው ይምሩ። ማቴዎስ ወንጌል ምዕራፍ 27 ቁጥር 10። ይምሩ እንትና ጥቁር እያደረገ ነው መሀል ላይ እና ሸፍነው። እሺ።
አንዴ ካሜራውን ላዙር።
ካሜራውን አዞረው። ማቴዎስ ወንጌል ምዕራፍ 27ን ክፈት። ሬድቲ እንደዚህ ይላል።
እሺ።
New International Version.
International Version እና even so when the crowd had gathered, Pilate asked them። ሰዎቹ በተሰበሰቡ ጊዜ ጲላጦስ ሰዎቹን ጠየቃቸው። "Which one do you want me to release to you?" የትኛውን ልፍታላችሁ ብሎ ጲላጦስ ጠየቃቸው። Jesus Barabbas፣ የባራባሱን ኢየሱስን ነው፣ or Jesus who called the Messiah፣ ደግሞ መሲህ ነኝ የሚለውን ክርስቶስ ልፍታላችሁ፣ የባራባሱን ክርስቶስ ልፍታላችሁ ወይስ ደግሞ ክርስቶስ ኢየሱስን ልፍታላችሁ አላቸው። አማረጣቸው። ከሁለቱ ኢየሱሶች የትኛው ነው የምትፈልጉት? የባራባሱን ኢየሱስ ወይስ መሲሁን ኢየሱስ ብሎ ጠየቃቸው። ሰዎች መሲህ ተብሎ ይጠራሉ። I mean ኢየሱስ ተብሎ ይጠራሉ። አምላክ ያድናል የሚል ስም አላቸው ሰዎች። ኢየሱስ ጋር የሚኖሩ ሰዎች አምላክ ያድናል የሚል ስም ነው የሚጠቀሙት።
ጥሩ። በዚህም ትርጉም ይሁን እኔ እያልኩ ያለሁት አሁንም እኮ እኛ ኢየሱስ ብለን የምንጠራው ኢየሱስ የሚያድን ኢየሱስ ነው እያልኩ ነው። ገብቷል አይደለ? አሁን እናንተ ቁርአን ላይ ያለው ቁርአን ላይ ያለው ኢየሱስ፣ ስማ ቆይ ይኸውልህ፣ አሁን ሀሳብ አትፈትም።
በአላህ ፍቃድ በአላህ ፍቃድ
ቁርአን ላይ ያለውን ኢየሱስ ወይንም እናንተ ኢሳ የምትሉት እሱ ኢየሱስ ወይንም ምክንያቱም substitute ነው ያደረገው፣ ገብቷል። ኢሳ የሸዋን ይተካል ብለህ ነው እዛ ጋር ያስቀመጥከው፣ ገባ አይደለ? ኢሳ
አንተ አሁን ራስ ቆይ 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 አንተ ምንድን ነው እያደረክ ያለኸው?
ወይ No።
አንዴ አንተ ከነጥብ ነጥብ ነው እየዘለልክ
ኢሳ ኢሳ የሸዋን ይተካል አይተካም? ቁርአን ላይ ያለው ጥንታዊ ስሙ
ከነጥብ ነጥብ እየዘለልክ ቆይ ይተካል አይተካም አይባልም።
No።
አንደኛ ስም ቆይ አንደኛ አንተ point እየዘለልክ ነው፣ ከአንድ ወደዛ እየዘለልክ ነው።
ይኸውልህ ወደዛ ወደዚህ አትል ሳላ። እኔ የጠየኩት simple ጥያቄ ነው።
ጠያቂ ከሆንክ አዳምጥ። ጠያቂ ከሆንክ አዳምጥ።
ኢሳ አለ አይደለ? ቁርአን ላይ ያለው ኢሳ አለ።
ጠያቂ ከሆንክ አዳምጥ እያልኩ ነው። እሺ።
እሺ።
ምንድነው አሁን ኢየሱስ አምላክ ያድናል።
እሺ እሰማለሁ እኮ፣ እንዳዳምጥ ጥያቄን miss point አታርግ ነው እኔ እያልኩት።
ቆይ፣ ኧረ ላስወርድ ከይቅርታ ጋር እንደው ብታዳምጥ ይሻላል ከምትወርድ፣ ከማስወረድ ብታዳምጥ ይሻላል።
ምንድን ነው የጠየቅኩት? ቆይ።
ምንድነው point ኡ?
መመለስ አልቻልክም ብዬ እወጣለሁ።
Point ኡ okay፣ እንዳላወራ አፌ ላይ የቆምክ ነው እንዴ ታዲያ? አፌ ላይ ቀጥ ብለህ ቆመህ ነው መልስልህ። ቀጥ ብለህ።
የጠየኩህ እኮ ቀላል ነው። እኔ እያልኩ ያለው አልተረዳኸኝም
ምክንያቱም point አልዘልልም። አንቺ ችግሩ እኔ point አልዘልልህም።
ጥያቄ ከዛ ዝም ብዬ mute አድርጌ እሰማለሁ።
ያነሳኸውን destroy
ከዛ
Destroy ሳላረግልህ እኔ አላልፍም። የጠየከው ጥያቄ ያነሳው ስለ ስም ያነሳው debunk አድርጌብሃለሁ። ምንድነው አምላክ ያድናል የሚል ስም መያዝ አምላክ አያሰኝም። ኢየሱስ በነበረበት ጊዜ ሰዎች እንግዲህ አምላክ ያድናል የሚል ስም አላቸው። ኢየሱስ መኮሺ አለው። ስለዚህ ሰዎች በዚህ ስም ስለሚጠሩ አምላክ ሊሆኑ አይችሉም የሚል ነው። ይሄን destroy አድርጌብሃለሁ። Obviously አንተም አምነኸዋል። ዋናው ጥያቄ ግን በባህሪ ደረጃ ይመሳሰላሉ ወይ ከሆነ
Conclude አታርግ።
ይመሳሰላሉ ወይ ከሆነ አንተ ጋር ያለው ኢየሱስ እንደሚሳደብ አንተ ጋር ያለው ኢየሱስ ይሳደባል።
What's my point?
አንተ ጋር ያለው ኃጢአተኛ ነው።
እኔ ጋር ያለው ኢየሱስ እንደ ያድናል ነው ማለት የመጣው ኢየሱስ እኔ የማውቀው ኢየሱስ ህዝብን ከኃጢአት የሚያድን ነው።
እኔ ጋር ያለው ደግሞ እንደሚሳደብ ማስረጃ እንስጠና በቃ
ከኃጢአታቸው ያድናቸዋል ስለሚል ህዝብን ከኃጢአት የሚያድን ነው።
እንደሚሳደብ
እኔ
እንደሚሳደብ unmute አድርገህ እንደሚሳደብ ማስረጃ እንስጠህ። እኩል አታወራ ስትጀምር ተሳዳቢ ነው።
Brother ካልሰማኝ እኔ በቃ ምንም ወደ ሌላ ወደ ሌላ አትሂድ።
አንተ ጋር ያለው ተሳዳቢ ነው። አይ ማስረጃ እንስጥህ፣ ማስረጃ እንስጥህ እንደሚሳደብ።
ሳላ ቆይ መሀል ላይ ግባና አሁን ሳላ ቆይ ሳላ ቆይ አንዴ ሬዲት ምስል ቆይ አንዴ ሬዲት አንዴ ሬዲት አንዴ mute አድርገው።
ኢምራን እኔ እናንተ እናውራ በስነ ስርዓት። ኢምራን ጥያቄን ተቀበል።
አንዴ mute አድርገው።
እሺ።
እሺ brother፣ አንዴ mute አድርገው። እሺ መደማመጥ መቻል አለብን።
ማስረጃ ምናምን ሳይሆን ጥያቄን በደንብ ስማና ከዛ reflect አድርግ።
እሺ ወገናችን። እሺ በቃ እሺ፣ እንደዛ ከሆነ mute አድርገው። አንዴ mute አድርገው። ሳላ ቀጥል።
እኔ እያልኩ ያለሁት ሁለታችን ኢየሱስ እኔ ጋር እና አንተ ጋር ያለው ኢየሱስ አንድ ነው ወይ አለኝ። በስም ደረጃ አንድ ናቸው። ነገር ግን አንተ ጋር ያለው ኃጢአተኛ ነው። አንተ ጋር ያለው ሰዎችን በትክክለኛ መንገድ አያስተናግዳቸውም፣ ይሳደባል፣ ብዙ እኩይ ተግባራት አሉበት። እኛ ጋር ያለው ደግሞ ፍጹም ነው። እኛ ጋር ያለው ደግሞ ምንድን ነው? ንጹህ ነው። ስለዚህ እኛ ጋር ያለው የነብይነትን መስፈርት የሚያሟላ ነው። አንተ ጋር ያለው ግን ለከት የለውም። I'm sorry for this word፣ ግን this reality ማስረጃ ላመጣልህ እችላለሁ።
Say it፣ ችግር የለውም። የፈለግከውን
ይቅርታ።
አሁን በቃ ቆይ።
ይቅርታ ሁላችሁም ይቅርታ፣ ይሰፋል። አሁን እንደዚህ አይነት ነጥቦች እየተነሱ ሲሄዱ ይሰፋል። ሪድቴም እያለ ያለው በቀላሉ መረዳት ትችላለህ። ለምሳሌ ሳላህ ስለ ሳላህ ሁለት ሰዎች የተለያዩ ነገራቶች ቢናገሩ፣ ሳላህ የተወለደው ፒያሳ መሀል ከተማ ላይ ነው ብሎ አንድ ሰው ቢያወራ፣ አንተ ደግሞ ተነስተህ አይ ሳላህ የተወለደው ሲኤምሲ ነው ብለህ ብታወራ፣ ወይም ሳላህ እንደዚህ ነው ብለህ ብታወራ፣ እኔ ሌላ ሳላህ እንዲህ ነው ብዬ ባወራ የሳላህን ማንነት አይለውጠውም። ነገር ግን እኔ እናንተ ያወራንበት መንገድ ይለያያል። ሳላህ scripture ኡ Bible ስለ ኢየሱስ ያወራበት መንገድ እና ቁርአን ስለ ኢየሱስ ያወራበት መንገድ fully ሙሉ ለሙሉ ተመሳሳይ ነው አንልም እኛም። ስለዚህ በአጭሩ ቀድሞም ልክ እንደተገባ የተመልሶልሃል። አሁንም እዛው ላይ ነው እየቆምክ ያለኸው እና please እንደተማረ ሰው ነገሩ
እኔ አሁን ስሚዞ የአንተ መልስ ይሻላል። እሺ thank you። ምንድነው ቁርአኑ ላይ ያለው እናንተ substitute ኢሳ ቆይ።
በቃ ተመለስ። በቃ እንደዛ ነው።
Yeah ስለዚህ የተለያየ ነው ማለት ነው።
ቆይ ቆይ
Thank you። እኔ የምለው ምን መሰለህ፣ እኛም ክርስቲያኖች የምንለው ቁርአኑ ላይ ያለው ኢሳ እና መጽሐፍ ቅዱሱ ላይ ያለው ኢሳ አንድ አይደለም ብለን እናምናለን።
እሺ አውራ።
ገብቷል? Whatever በዚህ እንስማማ
Scripture ኡ scripture ኡ እሱማ
አይደል?
ቆይ ቆይ፣ እስሚዞ እንትን እንዳይል ቆይ ጨርስ። ሬዲትም ያለህን በሙሉ ተናገርና እንመልስልና ከዛ ወደ ቀጣይ እናልፋለን። እሺ ወገናችን አሁን ተረኛ ነህ።
አሁን ከስሚዝ ጋር እኮ ከስሚዝ ጋር የተስማማ ነው little ተስማምተናል በተወሰነ መጠን ማለት ነው።
ያለህን በሙሉ አውጣው።
የቁርአኑ ኢሳ እና የመጽሐፍ ቅዱሱ Joshua ወይንም የሹዋ ወይንም ኢየሱስ ወይንም Jesus የተለያየ ነው። በምን? በመለኮት።
ባህሪ፣ በ purpose እና በ message ኦቹ የተለያዩ ናቸው። ስለዚህ አሁን እኛ ኢየሱስን እንወደዋለን ብላችሁ Bible ላይ አትምጡ ነው። የእናንተ ኢየሱስ ብላችሁ ማውራት ትችላላችሁ። በዛ እንስማማለን። አንድ ስለዚህ ሁለቱ የተለያዩ ናቸው በሚለው ተግባብተናል ማለት ነው። ይህንን ከተግባባን thank you ስሚዘው። ሁለተኛው ጥያቄ ደግሞ የቁርአን ጥያቄ ነው። የቁርአን ጥያቄ ላይ
አንዴ በቃ በቃ ቆይ አንዴ አንዴ እዚህ ጋር ቁምና አሁን ያነሳ ቆይ ተረኛ ነው ወገናችን፣ እኛን ደግሞ አዳምጣ አንዴ። እሺ ወገናችን ጨርሰሃል፣ ደግሞ ላውራ እኔ። እሺ አመሰግናለሁኝ። አሁን እስሚዝም አስረድተዋል። ይለያያሉ ካልከኝ አዎ በደንብ ይለያያሉ። ለምን ከተባለ ቁርአን ላይ ያለው ኢየሱስ ላሳይህ አንዴ። ቆይ፣ ቁርአን ላይ ያለውን ኢየሱስ አንዴ እሺ ተመልከት። ቁርአን ላይ ኢየሱስ እንደዚህ ነው። ተመልከት። ቆይ አንዴ እዚህ ጋር ነው። ቆይ ይሄ ስለ ይሄ ነው የሚያወራው። ተመልከት ቀጥሎም እንደሚል ቁርአን ላይ ያለውን ከዛ በኋላ የኛውን ደግሞ
ገባኝ። የቁርአኑ ኢየሱስ የቁርአን ላይ የተጻፈው ኢየሱስ ነው።
ኧረ አንዴ አስወራኝ፣ አንዴ አስወራኝ፣ mute አድርገው አንዴ እባክህ። እኔ እኮ አላቋረጥኩም አይደለ? ያው እንዳውም እስሚዝን ተው ብዬ ነው። ስለዚህ mute አድርገው። አሁን ተመልከት፣ ሱረቱ መርየም እንደዚህ ይላል፣ በየትም ስፍራ ብሆን ብሩክ አድርጎኛል፣ በህይወት እስካለሁኝ ሰላትን በመስገድ ዘካን በመስጠት ቁርአን ላይ ያለው ኢየሱስ ይሄ ነው። እንቀጥል። ለእናቴ ታዛዥ አድርጎኛል፣ ትዕቢተኛ እምቢተኛ አላደረገኝም። ይሄ ማን ነው? የቁርአኑ ኢየሱስ የተከበረው ነቢይ። ሰላም ሰላም በሱ ላይ ይሁን። ይሄ ነው ኢየሱስ በእስልምና ላይ ያለው። በክርስትና ያለው ኢየሱስ ምን አይነት ነው ከተባለ አንድ ዘሩ ራሱ በዝሙተኛ የተሞላ፣ ዘሩ ስንቆጥረው በዝሙተኛ የተሞላ፣ ራሱን ትል ብሎ የሚገልጽ፣ ራሱን ትል ብሎ የሚገልጽ አካል ነው። ትል ብሎ የሚገልጽ ራሱን የመዝሙረ ዳዊት ላይ ተመልከት ምን እንደሚል፣ ያው አምላክ አምላክ ካልሆነ እኔ ትል ነኝ አለ፣ ትል ነኝ አለ። አየህ አይደለ? ይሄ የአንተ ኢየሱስ ነው። እሺ brother፣ የኛ ኢየሱስ ትል አይደለም። የኛ ኢየሱስ ሰው ነው እንጂ አንተ እንዳልከው ትል አይደለም። ተሳዳቢ ወይ አንዴ mute አድርግ፣ mute አድርግ፣ ወይ mute አድርግ፣ mute አድርግ። ማስረጃ አለኝ። የማቴዎስ ወንጌል ቆይ አንዴ mute አድርግ። ሪቲ ማተቋ
ከመጀመሪያው ጀምሮ ይህን ስታነብ
ቆይ አንዴ mute አድርገው፣ አለበለዚያ ልትወርድ ነው። ቆይ አንዴ ልትወርድ ነው። ሪቲ brother፣ እኔ አላቋረጥኩም አይደለ ወገናችን፣ እኔም አታቋርጠኝ። ከዚህ በኋላ mute ካንከስ ታች አድርገው ይሳላል። የመጽሐፍ ቅዱስ ተመልከት ምን አይነት ኢየሱስ እንደሆነ ተመልከት። ሉቃስ ወንጌል ላይ ይህም ሲነከረ በኋላ እናንተ ደንቆሮ የሚለው፣ እናንተ ደንቆሮ፣ የቁርአኑ ምንድን ነው የሚለው? እምቢተኛ ትዕቢተኛ አይደለሁም አለ። ትዕቢተኛ አይደለሁም አለ። የመጽሐፍ ቅዱሱ እናንተ ደንቆሮች እያለ የሚሳደብ ላሳይክ ደግሞ ሰዎችን ቡችላ የሚል፣ ውሻ የሚል ሰዎችን አየህ አይደለ? ማስረጃ የት ነው ያለው ከተባለ ያው ወገናችን ማስረጃውን ተመልከት። የማቴዎስ ወንጌል ምዕራፍ 15 ምንድን ነው ያለው?
እያነበብክ እንደዚህ አይደለም። ይኸውልህ አሁን I'm just come here እኔ አሁን characteristically ለምሳሌ አንተ
ተባረክ፣ እድሜህ ይርዘምልን። ኢየሱስም የልጆችን እንጀራ ወስዶ ለውሾች መስጠታቸው፣ ውሻ ነው የሚያያቸው፣ ውሻ እያለ የሚሳደብ። ሊቀጥል አሁንም እናንተ ግብዞች፣ እናንተ ግብዝ፣ እናንተ ግብዝ፣ ተመልከቱ፣ እናንተ ደንቆሮ፣ እናንተ ደንቆሮ እናንተ እውሮች፣ እናንተ ግብዞች፣ እናንተ ግብዞች፣ አያችሁ አይደለ? እናንተ እባቦች እያለ የሚሳደብ ነው። ይሄ ማን ነው? ይሄ የቁርአኑ ኢየሱስ ሰዎችን የሚዋሽ። የዮሐንስ ወንጌል ምዕራፍ 7 ላይ ምንድን ነው የሚለው? ገና አልወጣም ብሎ የሚወጣ፣ አልወጣም ወጣ። አየህ አይደለ? አልወጣም ማለት ከዛ ወጣ። ሰዎችን የሚዋሽ ይሄ ማን ነው ከተባለ የመጽሐፍ ቅዱሱ ኢየሱስ። ለሁሉም ነገር ከፈለጋችሁ ከነ ማስረጃ ከነ መጽሐፍ ከፍተ ማሳየት እንችላለን። Anyway ይሄን ይመስላል። እናመሰግናለን ወገናችን። ተመልሶ ብለን እናስባለን። ወንድም ሳላ ቀጥል።
Okay፣ አጭሩ ምንድን ነው? አሁን እኛ ጋርና እናንተ ጋር ያለው ኢየሱስ አንድ አይደለም ነው። በባህሪ ደረጃ አንድ አይደለም። ምክንያቱም እኩይ ተግባራት ይፈጽማል አንተ ጋር ያለው ኢየሱስ እና በተለይ ኦርቶዶክስ ከሆንክ ደግሞ አፍም የለህም። እኛ ጋር ያለው ኢየሱስ የምንለው ንጹሕ ነው። እኛ ጋር ያለው ብሩክ ነው፣ የተባረከ የተከበረ፣ ኃጢአት ያልሰራ፣ ለአፍታ እንኳን ኃጢአት ያልሰራ፣ ከአፉ መጥፎ ቃል የማይወጣ። እኛ ኢየሱስ የምንለው እሱ ነው። ከአፉ ምንም መጥፎ ነገር ያልወጣ ነው። መጥፎ አይሳደብም ሲናገር በጥሩ ሁኔታ ነው ነበር የሚናገረው። በጥሩ ሁኔታ ይናገር ነበረ። አንተ ጋር ያለው ግን ሰዎችን እንዴት እንትን እንደሚያደርጋቸው፣ እንደሚሰድባቸው አንድ ናቸው ወይ? አንድ አይደሉም በባህሪ ደረጃ። ምክንያቱም እናንተ ጋር ያለው በጣም ተሳዳቢ ተደርጎ የተሳለ ሰው ነው። ከባድ እንትን ነው ስድብ ነው የሚሳደበው እና ኦርቶዶክስ ጋር ያለው ደግሞ ተደባዳቢ ነው። ህፃናትን ይገል ነበረ። ኢምሩ እንደውም መጽሐፉ ታች ካልሆነ ያሳያቸዋል። በጣም ከፍተኛ ተደባዳቢ የነበረ፣ ህፃናትን እየቀጠቀጠ የሚገላቸው ሰው ነው እና ተአምረ ኢየሱስ ላይ መጽሐፉን በጎን ያሳያቸው እስኪ ባታሳ እንትን ባታወጣው የሚምሩ እዛ ይሄ እስቲ የትኛው ላይ እሱኛው ነው። ኦ ያ የዚህኛው መጽሐፍ ላይ ሕፃን ልጅን ጠልዞ እንደገደለው ይናገራል። እና እኛ ደግሞ እንደዚህ ብለን አናምንም። አንድ አይደሉም። አላኩል ያህል ይሄንን ከፈለጋችሁ በዚህ መንገድ መመለስ እንችላለን።
እዚህ ጋር ደግሞ አሳላ ቅድም ስናገረው የነበረው ነገር ነበረ። ይጠጣ ነበረ፣ ኢየሱስ የሚጠጣ ነበረ። ላሳያችሁ ማስረጃ ማለት ነው። ማስረጃ የምናገኘው የት ነው? የሉቃስ ወንጌል ምዕራፍ 7 ምንድን ነው የሚለው? መጥምቁ ዮሐንስ እንጀራ ሳይበላ የወይን ጠጅ ሳይጠጣ መጥቶ ነበረ። ምን ሳይጠጣ? የወይን ጠጅ ሳይጠጣ። እንቀጥል። ጋኔን አለበት አላችሁት፣ ጋኔን አለበት አላችሁት። የሰው ልጅ አለ ራሱን የፈለገው ራሱን ነው ኢየሱስ የገለጸ ያለው ምን አለ? እየበላና እየጠጣ መጥቷል። እነሆ በላተኛና የወይን ጠጅ ጠጪ። አያችሁ አይደለ? ምንድን ነው የጠጣው ከተባለ comment ላይ ልጥቀስላችሁ ምን እንደጠጣ ተመልከቱ፣ ምን እንደሚል። That eating bread ዳቦ እየገመጠ እየቆረሰ and drinking wine ወይን እየጠጣ አስካሪ መጠጥ እየጠጣ። ይሄ ማን ነው? ኢየሱስ ነው። ከዛ ትንቢተ ኢሳይያስ ምን እንደሚተመለከቱ ነብዩ አለ ከሚያሰክር መጠጥ የተነሳ ይስታል። በወይን ጠጅም ይዋጣሉ፣ ከሚያሰክር መጠጥ የተነሳ ያፍናሉ፣ በራእይ ይስታሉ፣ በፍርድም ይሰናከላሉ። አያቸው አይደለ? ሰክሮ ምን ያደርጋሉ? ህግን ይስታሉና ነቢያቶች፣ የመጽሐፍ ቅዱስ ነቢያት። ኢየሱስ ሰክሮ ማደረገ ከተባለ ኢየሱስ ሰክሮ የእግዚአብሔር ቃል አምታታው። የእግዚአብሔር ቃል የማይለውን ህግንና ኦሪትን ቀላቅሎ ተናገረ ማለት ነው። እሱን ደግሞ ላሳያችሁ፣ ከዛ ይበቃችኋል። እንዴ ተመልከቱ። ምሳሌ ብንመለከት ህግና እንትና ላይ ያው እንግዲህ ሰክሮ I think ለምን መጽሐፉ ነው ያለው አይደለሁም። የማቴዎስ ወንጌል ምንድን ነው የሚለው? ተመልከቱ። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። የለም ጨመረ እዚህ ጋር ብትመለከቱ። ሲቀጥል ደግሞ ህግና ኦሪትን አይለይም ነበረ። ያው ህግና መጽሐፍ ይሄ አይደለም፣ ቆይ ይሄ ሳይሆን ህግና ኦሪት ነበር ያስቀመጥኩት። ያው እዚህ ጋር በህጋችሁ አለ። በኦሪት ላይ እንደዚህ የሚል ነገር አለ፣ ግን ኦሪት ላይ እንደዛ አይልም። አያችኋል። ስለዚህ ኢየሱስ ህግን ራሱ እንደ መጽሐፍትን ራሱ እንደሚያምታታ ለምን ከተባለ እየጠጣ ማለት ነው። መጽሐፉን ያለ እየጠጣ መጣ ነው ያለ እየጠጣ እና የመጽሐፍ ቅዱስ ኢየሱስ እየጠጣ ነበር ነው። እስልምና ያለው ግን ኢሳ ዓለይሂ ሰላም የወይን ጠጅ ነክቶ አያውቅም። ራሱ ነክቶት እንደዚህ አያውቅም። ግን ኢየሱስ የመጀመሪያ ተአምር ራሱ ምንድነው ከተባለ ሰዎችን ማስከር ነው የመጀመሪያ ተአምር የኢየሱስ ተአምር ማለት ነው። እናመሰግናለን። ቀጥሉ ወንድም ራስ ምታት ሰላም አለይኩም።
ወይን ይጠጣል ስትል ትዝ ያለኝ ነገር እንትን ነበር።
አለይኩም ሰላም ወራህመቱላሂ ወበረካቱ። ሳትወጡ በፊት አንድ ሀሳብ ለመጨመር ነው በዚሁ ርዕስ ላይ። ምንድን ነው ሳላስረዝመው በአጭሩ ነው የምናገረው።
አየሽ ቀጥል።
ልጁ አሁን ያመጣው ሀሳብ ምንድን ነው? ከተገለጸባቸው ገለጻዎች አኳያ ነው አንድ አይደሉም የሚል ሀሳብ ያመጣው። ኢስላም ጋር ዒሳ ዓለይሂ ሰላም የተገለጸበት እና እነሱ ጋር የተገለጸበትን መሰረት አድርጎ ነው አንድ አይደሉም የሚል ሀሳብ ያመጣው። ይሄው ሀሳብ ግን ራሱን ነው ጎል የሚከተው። ምክንያቱም አራት ወንጌሎች ላይ ተመሳሳይ ኢየሱስ የለም። ስለዚህ አራት ኢየሱሶችን ሊደረድርልና አራቱ ወንጌሎች ላይ የተተረከው ኢየሱስ አንድ አይነት አይደለም። ከትውልድ ከዘር ሐረጉ ጀምሮ አንድ አይነት አይደለም። ስለዚህ አራት ኢየሱሶችን ሊደረድርልህ ነው ማለት ነው፣ በራሱ logic ማለት ነው። በጣም ነው እኮ የሚገርመው። ብዙ ጊዜ ክርስቲያን ወገኖቻችን የሚሄዱበት አካሄድ ራሳቸውን መልሶ እንትን ውስጥ ጎል ውስጥ የሚከታቸው ጨዋታ ነው የሚጫወቱት። ሀሳቡ ስለገረመኝ ነው። ቀጥሉ አፎን።
I think ጥሩ ጥሩ ሀሳብ ነው።
ትክክል። የዘር ሐረጉ ራሱ ይለያያል። ስለዚህ ሁለት ናቸው ማለት ነው። ትክክል።
ያ
ቀጥል ሳላ።
አይ እሱ እንዳለው ነው። በነገራችን ላይ አራት ወንጌሎች ውስጥ አራት ኢየሱስ ነው የምናገኘው። ከዘር ሐረጋቸው ስንጀምር አንደኛው ውስጥ ያለው የዘር ሐረግ ሌላኛው ውስጥ የለም። ይሄኛው በሌላ በኩል ያኛው እዛ ነው የሚጠጣው። ኬት ነው ያም አጠጣጥ ነው የሚባለው የመጣውና አይ ትዝ ብሎኝ ነው። አላኩል ያህል ግን እኛ እናምንም ኢየሱስ ይጠጣል ብለን እንዲህ ያለ ነገር አይፈጽምም። እና ብቻ ያለው ነገር ይሄ ነው። አምላክ አይደለም ነቢይ እንኳን ሊሆን አይችልም። መጽሐፋቸው ውስጥ ያለው ሰው አይደለም አምላክ ነቢይ እንኳን ሊሆን አይችልም። አንድ ነቢይ ሲያስተምር ተሳዳቢ አይደለም። አሁን እኛ መካከል እንኳን ስለ እምነት ስናወራ የሚሳደብ ሰው ጥሩ ባህሪ የለውም እንላለን። ኢየሱስ ከሰው ጋር ሲያወራ አንተ ደንቆሮ፣ አንተ እንደዚህ የሆንክ ሰውዬ አንተ የእፉኝት ልጅ የውሻ ልጅ እያለ የሚያወራ ሰው ነው እና የእፉኝት ልጆች እያለ የሚያወራ ሰው በፍጹም አይደለም አምላክ ነቢይ እንኳን ሊሆን አይችልም። ነቢይ እንደዚህ አይነት ክፉ ቃል አይናገርም። እንኳንም ዛሬ ያሉ ስድቦች በዛ ጊዜ ያልኖሩ እንጂ በጣም ብዙ ነገር ሊናገር ይችላል።
እንደውም ከባድ ነው። በዛን ጊዜ ራሱ እንደዛ የእፉኝት ልጆች እኮ ከባድ ነው። እናንተ እባቦች ይላቸዋል፣ ቡችላዎች ቡችላ ይላልና anyway ይከብዳል። ግን ያው ውሸት ነው። እሺ ውሸት ነው ስላችሁ ይሄ በሙሉ የተቀመጠው ውሸት ነው። ኢየሱስ ላይ የተዋሸ ነው ያለው። ኢየሱስ ዓለይሂ ሰላም የተከበረ የአላህ ሰላም በሱ ላይ ሆነና ምርጥ የሆነ የአላህ ባሪያ ነው። ግን መጽሐፍ ቅዱስ ላይ ምን አደረገ? እሱ ላይ ዋሸና ስብዕናውን አንቋሸሸ ነው። እሺ ይሄ ነገር እንዳትረሱልን። ይሄ ለዛሬ እዚህ ጋ ይብቃ አይደለም? ሳላለ
እዚህ ጋር እንጨርስ ጥያቄውን። Yeah
ሳትወጣ ሳላህ አንድ እስላማዊ ጥያቄ ነበረኝ።
እሺ ከታየ መርቃቱል መፋቲህ አይደለም፣ የት ነበር ይሄ መጽሐፍ ያዘው?
አረስፍ ይላል።
ራስ ምታት አለ።
አለ።
الرصف فيما روي عن النبي، الرصف فيما روي عن النبي صلى الله عليه وسلم من الفعل والوصف።
Okay ኢንሻአላህ ቦታውን ቀጥታ ቦታውን ላይ ብትጠቁመኝ screenshot እንዳደረገው።
ሙሉ ሙሉ በቃ መጽሐፉ ስለ ነቢያችን
ቦታውን ካወቀው ማለት ነው። ቀጥታ ስለ አውሳፋቸው የተሰጠው። እሺ።
ያው እዚህ ጋር ጸጉራቸው ምንድን ነበረ? ያ በቃ ይሄ ነው ሙሉ ይሄ መጽሐፉ ማለት ነው። ሙሉ ባህሪያቸውን እዚህ ጋር አይተህ ከሆነ ጸጉራቸው ምን አይነት ነበረ ሙሉ ሙሉ አስቀምጦልሃል። እዚህ ጋር ሰውቱ ረሱል ድምጻቸው ምን አይነት ነበረ። እና በጣም ገራሚ መጽሐፍ ይሄ መጽሐፍ እንትን አድርገው check አድርገው አረስፍ ይባላል።
እኔ ራሴ
አልሙስተጥሪፍም አለ። ይሄን ከፈለከው ያዘው። አልሙስተጥሪፍም አለ። አልሙስተጥሪፍ ፊ ኩሊ ፈን ሙስተጥሪፍም አለ። በተጨማሪም አንድ መጽሐፍ ልጠቁም ደግሜ ምኑን ሳለ
ኔትወርክ ይዘዋል። አረስፍ የሚለውን ወይ በውስጥ ላክልኝ።
እሺ ያ አይታይም?
አዎ እውነቱን ነው። ለእኔም share ታደርግልኛለህ በውስጥ ኢንሻአላህ።
በቃ በውስጥ text አድርጉልኝና PDF ስላለኝ እልክላችኋለሁ።
ኢንሻአላህ
አይ።
በሚገርም ነገር እንመጣለን። እሱን ነው ስፈልግ የነበረው። በአውሳፋቸው የተነገረላቸው ንቡዋ መጽሐፍ ቅዱስ ላይ ስለተገኘ ማመሳከር ፈልጌ ነው። ኢንሻአላህ።
Okay፣ ጥሩ ሀሳብ ነው።
አይ by the way የነቢያችን እንትን ገልጸን ተናግረን ጨርሶ አንችልም። ታውቃላችሁ አይደለ? ስብዕናቸውን ብትመለከቱ በጣም ገራሚ ስብዕና ያላቸው። አሁን እዚህ ጋር በጣም ብዙ መጽሐፍት ራሱን ለመጥቀስ ሞከርኩ። ስንት page መሰላችሁ? በትንሹ እንኳን ማለት ነው። በትንሹ ወደ 54 page ነው። አያችሁት አይደለ? ይሄ በሙሉ በቃ የነቢያችን ባህሪ ነው። በትንሹ በቃ አቅሜ በፈቀደው ማለት ነው። እንደዚህ አያችሁት? ይሄ በሙሉ በቃ ባህሪያቸው ነው። ይሄ መጽሐፍ የሚያዘው ራስ ምታት አለ።
አለው አለው፣ እየተከታተልኩ ነው።
ራስ ምታት ይሄን screenshot አድርገው። ይሄን አኽላቁ ነቢይ
አለው አለው፣ እየተከታተልኩ ነው።
እሺ፣ እንደዛ ከሆነ ኔትወርክ መሰለኝ አይደለ? እንደዚህ ይላል።
የአንተ ኔትወርክ ነው።
አኽላቁ ንቡዋ ወአዳቡል አልመዒሻ። የኔ ኔትወርክ ነው፣ በቃ ቆይቶ የሚደርሰኝ። ብቻ ይሄ መጽሐፍ ያዙት እሺ፣ ሁላችሁ በጣም ጋራ መጽሐፍ ነው።
Yeah, okay። አላኩል ያህል የዛሬውን ፕሮግራም ጨርሰናል። ዘህራ ካለሽ record ኡን አቁሚው። ታጠቃልለዋለህ ኢምራን? አይ ኔትወርክ ይዞታል።
አለ አለ።
አጠቃለውና እንውጣ።
አለ። አይ ኢንሻአላህ ጀዛኩሙላሁ ኸይር ጀዛ።
ይሰማል።
የዛሬ ፕሮግራም ምንድን ነበረ? ያው ስለ ነብዩ ሰለላሁ ዐለይሂ ወሰለም ስብዕና ነበር። Sorry፣ ስለ ነብዩ ሰለላሁ ዐለይሂ ወሰለም፣ ቆይ ይቅርታ በጣም እሺ፣ ዛሬ ያየነው ከጥያቄና መልስ ነበር። ዛሬ ያው መልስ ኢንሻአላህ አስተናግና ጥያቄዎችን ለዛሬ እዚህ ጋር ይበቃል። ኢንሻአላህ ነገ ደግሞ በአዲስ ፕሮግራም የምንገናኝ ይሆናል። ጀዛኩሙላሁ ኸይረል ጀዛ ወአሕሰነ ኢለይኩም። እንደተለመደ እስካሁን ስንናገር ስህተት ተናግረን ከሆነ ከማን ነው? ከነፍሳችንና ከሸይጣን ነው። ኢን አሰብና ፈሚነላህ። ትክክል ተናግረን ከሆነ ደግሞ ከማን ነው ከተባለ ከአምላካችን ነው ተውፊቁ ማለት ነው። እና ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ለመጨረሻ ጥሪያችን ምንድነው? ለዓለማቱ ጌታ ምስጋና ይገባው። ኢንሻአላህ ነገ ደግሞ በአዲስ ፕሮግራም በስላሴ ነው ነገ ስለ የምንወያይ ይሆናል። ዛሬ እዚህ ጋር ይበቃል ማለት ነው። ቁርአን ላሰማችሁና ከዛ በኋላ ጨዋታም ካለ ላሰማችሁና record ኡን ላቁመው። አንዴ ቁርአን በአንድ ዝጋው።
الشيطان الرجيم. بسم الله الرحمن الرحيم. والذين ينفقون أموالهم رئاء الناس ولا يؤمنون بالله ولا باليوم الآخر ومن يكن الشيطان له قرينا فساء قرينا. وماذا عليهم لو آمنوا بالله واليوم الآخر وأنفقوا مما رزقهم الله وكان الله بهم عليما. إن الله لا يظلم مثقال ذرة وإن تك حسنة يضاعفها ويؤت من لدنه أجرا عظيما. فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا. يومئذ يود الذين كفروا وعصوا الرسول لو تسوى بهم الأرض ولا يكتمون الله حديثا.
ባረከላሁ ፊኩም። ያው ሁልጊዜ ይህን ቁርአን የሚከፍተው ቢያንስ ይሄን ነገር እንድናሐፍዘው ነው ሁላችንም ኢንሻአላህ። ሁልጊዜ በዚህ የምንዘጋው ኢንሻአላህ።
እቺን ሱራ አምጣት እስኪ፣ የአሁኗን መጨረሻ ላይ ያለችዋን ምንድን ነው የሚለው? በደንብ ይዩት። በዚያ ቀን እነዚያ የካዱትንና መልእክተኛውን ያልታዘዙት በእነርሱ ምድር ብትደፋባቸው ይመኛሉ ይላል። እነዚያ ዛሬ የካዱ ሰዎች፣ እነዚያ መልእክተኛውን ያልተቀበሉ ሰዎች ነገ ምድር ብትደፋባቸው ይመኛሉ። እንግዲህ ከቀኑ አስከፊነት የተነሳ፣ ከዚያ ቀን ከሚደርሰው ስቃይ የተነሳ አሁን ዛሬ ምድር ስትደፋብን ሲገለባበጥ እንግዲህ አደጋ ነው ምናምን ምናምን ብዙ ነገሮች መከራ እንግዲህ እናያለን። እና ግን ያኔ እንዲህ ያለ አስከፊ ነገርን ሞትን ሰው ይመኛል ከቀኑ አስከፊነት የተነሳ። እና ይሄ እጅግ በጣም የሚያስፈራ ነገር ነው። አላህ ለወገኖቻችን በዚያ ቀን ከሚጸጸቱ ዛሬ ሂዳያ እንዲሰጣቸው እንግዲህ ዱዓ እናደርግላቸዋለን። እኛንም ደግሞ በዚህ ያጽናን። ባረከላሁ ፊኩም። እና ይህንን ላሳያችሁ ስለፈለግኩ ነው። አየምሩ በቃ ቀይረው።
እዚህ ጋር አሳይታችሁ ምንድን ነው የሚለው? አላህ አለ የብናኝን ክብደት ያህል አይበድልም አለ። ፍትሃዊ እንደሆነ እዚህ ጋር የምናያለን። ኢንሻአላህ እዚህ ጋር እናቆማለን ማለት ነው። ነገ ደግሞ ያው ነግዳችሁ ድረሱ ስላሴ በሚል የምንገናኘው እንዳቀር ሁላችሁም ነገ 3 ሰዓት ማለት ነው በኢትዮጵያ ሰዓት 3 ሰዓት እንገናኘ። ሁላችሁም በዱዓ አትርሱን። ሻባይቢ ለሁላችንም ዱዓ አድርጉልን። ያው ታውቃላችሁ ሀጃዎች፣ ነገሮች ብዙ ነገሮች አሉብንና አላሁ ነገር እንዲያቀልና እንዲያበረታን ዱዓ አድርጉልን። አላህ ሁላችንም የሚቀበለን ኢኽላስን ይወፍቀን። በቃ አሰላሙ አለይኩም። Record ላቁሙና እንቀጥላለን።